መሰረታችን መሆኑን ልናውቅ ይገባል ነው። ومنها علمه بأن عمله هو وليه في قبره። እንዲሁም ማወቅ ያለብን አንድ ሰው በቀብር ውስጥ በሚገባ ሰዓት መልካም ስራው ምን ይሆናል? ወዳጁ ይሆናል ቀብር ውስጥ። ማዕስያ የሰራ ሰው ግን ያንን አያገኝም። ومنها علمه بأن أعمال البر تنهض بالعبد وتقوم به وتصعد إلى الله به، فبحسب قوة تعلقه بها يكون صعوده مع صعودها። የሰው ልጅ መልካም ስራ በሰራ ቁጥር ያ መልካም ስራው ወደ ሰማይ ይሄዳል፣ ከፍ ብሎ ወደ አላህ ስብሓነሁ ወተዓላ ይሄዳል። መልካም ስራው ወደ ላይ ከፍ ባለ ቁጥር እሱም በደረጃ ከፍ እንደሚል ነው። ስለዚህ ማዕስያ የሚሰራ ከሆነ ያንን ከፍ ያለ ደረጃ ያጣል፣ ወደ ታች እየወረደ ነው የሚሄደው። አላህ ስብሓነሁ ወተዓላ ኢለይህ የስዐዱ ልከሊሙ ጠይብ ወልዐመሉ ሳሊሑ የርፈዑሁ እንደሚለው ማለት ነው። መልካም ስራ መልካም ንግግር ሁሉ ወደሱ ይወጣል ወደ ላይ እንደተባለው ማለት ነው። ሌላው ማዕስያ የሚሰራ ሰው ከአላህ ጥበቃ ውጪ ይሆናል። خروجه من حصن الله الذي لا ضيعة على من دخله። የአላህ ስብሓነሁ ወተዓላ ምሽግ ውስጥ መግባት ማለት ነው። ከማዕስያ መራቅ። ማዕስያ የሰራ ሰው ከዛ ምሽግ ይወጣል፣ ለአደጋ ይጋለጣል ማለት ነው። እንደዚሁም ወሚንሃ أنه بالمعصية قد تعرض لمحق بركته። አንድ ሰው በሪዝቁ ላይ ባለው አላህ በሰጠው ነገር ላይ በረካን ያጣል፣ ማዕስያ በሚሰራ ጊዜ ማለት ነው። ማዕስያ በሰራ ቁጥር በረካ አይኖረውም። የሚከስበው ከስብ በረካ አይኖረውም። የሚሰራው ነገር በረካ አይኖረውም። በምንም ነገር ላይ በረካን ያጣል ማለት ነው። وبالجملة فآثار المعصية القبيحة أكثر من أن يحيط بها العبد علما። የማዕስያ ውጤቱ የማዕስያ ክፋቱና አደጋው ይህ ነው ተብሎ ተቆጥሮ የሚያልቅ አይደለም። ስለዚህ በጥቅሉ ከማዕስያ ራስን ማራቅ ያስፈልጋል። ሌላው እና ስምንተኛው ሰበብ قصر الأمل وعلمه بسرعة انتقاله وأنه كمسافر دخل قرية وهو مزمع على الخروج منها። ማወቅ ያለበት አንድ ሰው እዚህ ዱንያ ላይ ሲኖር ጊዜያዊ ኑሮ ነው የሚኖረው። ለጊዜያዊ ኑሮ ዘላለማዊ አገሩን ማጣት እንደሌለበት ለራሱ ማሰብ ያስፈልጋል ማለት ነው። ይሄ አሁን የሚጠቃቀምበት ያለው ማዕስያ የሚወገድ ነገር ነው። የፈለገ ያህል አመት ቢቆይ የሚያልቅ ነገር ነው። አኼራ ደግሞ ምንድነው? ዘላለማዊና ዘውታሪ መሆኑን ማወቅ አለበት አንድ ሰው። ይህንን የሚያውቅ ሰው ወደ ማዕስያ አይሮጥም። ምክንያቱም አላቂ ለሆነ ነገር ብሎ ዘላለማዊውን ማጣት ስለማይፈልግ ማለት ነው። ዘጠነኛው ሙጃነበቱ الفضول في مطعمه ومشربه وملبسه ومنامه واجتماعه بالناس። አንድ ሰው ከማዕስያ መራቅ የሚችለው ከሚበሉ ነገሮች፣ ከሚጠጡ ነገሮች፣ እንዲሁም የሚለበስ እንቅልፍም እንደዚሁ ከማብዛት መቆጠብ ነው። ምግብ ከማብዛት መጠንቀቅ፣ የሚጠጣ ነገር ከማብዛት መጠንቀቅ፣ እንደዚሁም የሚለብሰውን ነገር ከማብዛት መጠንቀቅ፣ እንቅልፍ ከማብዛት መጠንቀቅ፣ ብዙ ከሰዎች ጋር መቀላቀልና የባጤ ቆጡን ከማውራት መጠንቀቅ፣ እነዚህ ከማዕስያ ለመራቅ የሚያግዙ ነገሮች ናቸው። فإن قوة الداعي إلى المعاصي إنما تنشأ من هذه الفضلات። እነዚህ ትርፍ የሆኑ ነገሮች ናቸው ይሄንን የሚያመጡት ማለት ነው። እነዚህ ትርፍ ነገሮች ናቸው ይሄንን የሚያመጡት። በጣም ብዙ የሚበላ ከሆነ አንድ ሰው የሚጠጣ ነገር እንዳገኘ የጁሱን የምናምን ሁሉንም ነገር የሚያስገባ ከሆነ፣ እንቅልፍ የሚያበዛ ከሆነ፣ እንደዚሁም የተለያየ የሚለብሳቸው ነገሮች የሚበዙ ከሆነ፣ እነዚህን ነገሮች ሁሉ በጥቅሉ ማብዛት በራሱ ምን ያመጣል? ወደ ማዕሲያ እንዲጋበዝ ሰውየውን ያደርገዋል ማለት ነው። نعم። السبب العاشر وهو الجامع لهذه الأسباب كلها። አስረኛው ሁሉንም ጠቅላይ የሆነው ሰበብ ምንድነው? ثبات شجرة الإيمان في القلب። የኢማን ዛፍ በልብ ውስጥ ጸንቶ መቆም አለበት። فصبر العبد عن المعاصي إنما هو بحسب قوة إيمانه። የሰው ልጅ ከማዕስያ ራሱን አግዶ አቅቦ ሊቆይ የሚችለው ከማዕስያ ማነው በኢማኑ ላይ በጠነከረ ቁጥር ነው።
فكلما كان إيمانه أقوى كان صبره أتم። የሰው ልጅ ኢማኑ ጠንካራ በሆነ ቁጥር ሰብሩ የተሟላ ይሆናል። وإذا ضعف الإيمان ضعف الصبر። ኢማኑ በደከመ ቁጥር ደግሞ ሰብሩም እየቀለለ ይመጣል። فإن من باشر قلبه الإيمان بقيام الله عليه ورؤيته له وتحريمه لما حرم عليه وبغضه له ومقته لفاعله። አንድ የአላህ ባሪያ የሆነ ሰው አላህ ያዘዘውን በተገቢ መልኩ የሚተገብር ከሆነ፣ እንዲሁም አላህ ስብሓነ ወተዓላ እንደሚያየው የሚያውቅ ከሆነ፣ አላህ ስብሓነ ወተዓላ የከለከለውን አላህ ሐራም ስላደረገው የሚተውና የሚጠላ ከሆነ፣ እንዲሁም አላህን የሚያስቆጣ ነገር መሆኑን አውቆ ከራቀ፣ ይህ የኢማኑ ጥንካሬ የሚጨምርለት ጉዳይ ነው ማለት ነው። ስለዚህ የኢማን ብርሃን በሰው ልብ ውስጥ በጠነከረ ቁጥር فإذا قوي سراج الإيمان في القلب وأضاءت جهاته كلها به وأشرقت نوره في أرجائه سرى ذلك النور إلى الأعضاء وانبعث إليها። አንድ ሰው የኢማን ብርሃን በልብ ውስጥ በጣም ፈንጥቆ ከወጣ ያ ብርሃን በጣም ኃይለኛ ስለሆነ በየደም ስሩ፣ በየአካላቱ፣ በሰውነት ክፍሉ ሁሉ ይሰራጭና ለአላህ ትእዛዝ እንዲገራ ያደርገዋል። ከአላህን ከማመጽ ይቆጥበዋል ማለት ነው። ይህ የአላህ ስብሓነሁ ወተዓላ ስጦታ ነው። ስለዚህ በጥቅሉ አላህን ስብሓነሁ ወተዓላ መለመን፣ አላህን ስብሓነሁ ወተዓላ መማፀን በየጊዜው ያስፈልጋል ማለት ነው። አላህ ኢማንን እንዲያጠነክር፣ አላህ ስብሓነሁ ወተዓላ ከማዕስያ እንዲያርቅ፣ እንደዚሁም ማዕስያን እንዲያስጠላ ሁል ጊዜ ዱዓ አድርግ። ኢማን እንዲጠነክር አላህን ለምነው። አላህ ስብሓነሁ ወተዓላ በዚህ ላይ የሚያግዝ ይሆናል ማለት ነው። ይሄ እንግዲህ ያው 10ሩ አጠር ባለ መልኩ ይሄንን ይመስላሉ። ያው እንግዲህ አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅመዒን።